ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደሰናፍ ወርቅ ነኝ። በኢትዮጵያ ከሀገራዊ ለውጥ ወዲህ የግሉ ዘርፍ በኢኮኖሚው ያለውን ተሳትፎ ለማሳደግ አበረታች ስራዎች መከናወናቸውን የምጣኔ ሀብት ባለሙያዎች ገለጹ። ባለፉት 4 ዓመታት የተከናወኑ ማሻሻያዎች ኢኮኖሚው የተለያዩ ተጽዕኖዎችን እንዲቋቋም ያስቻለ መሆኑን የገንዘብ ሚኒስቴር ገልጿል። አስማረ ብርሃኑ።
በኢትዮጵያ ከሀገራዊ ለውጥ ወዲህ ባሉት ዓመታት የፖለቲካ ምህዳሩን ከማስፋት ባለፈ ዘርፈ ብዙ የኢኮኖሚ ማሻሻያዎች ተደርገዋል። ባለፉት 4 ዓመታት ኢኮኖሚውን ለግሉ ዘርፍ ክፍት በማድረግ ረገድ ተስፋ ሰጪ ስራዎች መሰራታቸውን የገለጹት የምጣኔ ሀብት ባለሙያው ዶክተር ጥላዬ ካሳሁን፣ በኢኮኖሚ ማሻሻያው የመንግስት የልማት ድርጅቶችን በከፊልና ሙሉ በሙሉ ወደ ግል ለማዞርም ጥሩ ጅማሮች ታይተዋል ብለዋል።
Private sector ኡ በደንብ involve እንዲያደርግ ለምሳሌ ሳፋሪኮም የሚባል international ድርጅት ገብቷል። ሌላ ኢትዮ ቴሌኮምን ለሌላም በተወሰነ ደረጃ privatize ለማድረግ የወጣ ነገር ጨረታ እንደነበረ አውቃለሁ። በቅርብ ጊዜ ደግሞ በተለይ ጠቅላይ ሚኒስትሩም የሰጡት hint አለ። በባንኮችን ራሱ ለውጭ ባንኮች ክፍት ሴክተሩን ክፍት ለማድረግ እንደተሞከረ እንደሚሞከር እና የተለያዩ ባንኮች ማንኳኳት እንደጀመሩ እሳቤው አለ። ለምሳሌ የኬንያ ባንኮች ለመምጣት እንደሚፈልጉ መረጃው አለኝ እና እነኚህ ነገሮች I think ጥሩ ናቸው የሚል እሳቤ አለ።
በኢኮኖሚ ማሻሻያ አተገባበሩ ላይ የኮሮና ወረርሽኝና ጦርነቱ የራሳቸውን አሉታዊ ጫና ቢፈጥሩም ለውጥና ትልቅ ተስፋ ግን ታይቶበታል ይላሉ የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ።
ኢኮኖሚው ከፍተኛ የሆነ ተጽዕኖ ደርሶበታል በኮሮናና በቀጣይ ግጭት። ግን ያንን ተጽዕኖ መቋቋም እንደሚችል አሳይቷል። አስቸጋሪ በሆነው ባለፈው ዓመት ውስጥ ከፍተኛ የውጭ ምንዛሪ ችግር ይፈጠራል ተብሎ በተሰጋበት ጊዜ የውጭ ምንዛሪ አቅማችንን በተቻለ መጠን balance አድርገን እንድንቆይ ያደረገን ግብርና ላይ የሰራነው ስራ፣ የማዕድን ዘርፉ ላይ የሰራነው ስራ ነው። ጠንካራ የፋይናንስ ስርዓት በሪፎርሙ መምጣቱ ባለፉት 2 ዓመታት ብዙውን የገንዘብ ሚኒስቴር የወጪ ፍላጎት ከገቢው በላይ የሆነውን ከግምጃ ቤት ሰነድ ሽያጭ ማሟላት ችለናል። እንደ ሌላ ጊዜ ቢሆን ኖሮ ወደ ገንዘብ ህትመት የሚወስድ ነገር ነው የነበረው እና ይሄ ሪፎርም የኢትዮጵያ ኢኮኖሚ ከፍተኛ አደጋ መቋቋም እንዲችል ያደረገው፣ እንዲሁም ገና ቀጥለን የምንሰራቸውን ትልቅ ስራዎች፣ የ10 ዓመት ፍኖተ ካርታ ውስጥ ያካተትናቸውን ትልልቅ የኢኮኖሚ ትልሞች እንድናይ ያደረገን ማሻሻያ ነው።
የውጭ ምንዛሬ የሚያስገኙ የኢኮኖሚ ዘርፎችን በተገቢው መንገድ መጠቀም እንደሚገባም የምጣኔ ሀብት ባለሙያው ዶክተር ጥላዬ ካሳሁን መክረዋል።
ሀገሪቱን የውጭ currency፣ የውጭ ምንዛሬ ከፍ ለማድረግ አንደኛ የሀገር ውስጥ ምርትን ማሳደግ ያስፈልጋል። በከፍተኛ ደረጃ ኤክስፖርት ላይ መስራት ያስፈልጋል። ይህንን ለማድረግ ታዲያ በልዩ ሁኔታ ባንኮችን ራሱ በ approach በማድረግ የተወሰኑ ባንኮች እነኚህን ዘርፎች በአግባቡ እንዲደግፉ ማድረግ የሚቻልበት ሁኔታ መኖር አለበት።
በሀገሪቱ እየተተገበረ ያለው የኢኮኖሚ ማሻሻያ የሀገር ውስጥም የውጭም ጫናዎች እየተፈታተኑት ቢሆንም ከውጭ ሀገራት ተጽዕኖ የተላቀቀ ኢኮኖሚን መገንባት እንደሚቻል ግን ተጨባጭ ለውጥ የታየበት ነው ተብሏል።
ምርታቸውን ወደ ውጭ ሀገራት በመላክ የውጭ ምንዛሪ ከማስገኘት ባለፈ ከውጭ የሚገቡ ምርቶችን በመተካት ላይ መሆናቸውን በደብረ ብርሃን ኢንዱስትሪ ፓርክ ውስጥ የሚሰሩ ፋብሪካዎች ገለጹ። በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት በኢንዱስትሪ ፓርኩ 24 ሚሊዮን ዶላር ዋጋ ያላቸው ምርቶች መመረታቸው ተገልጿል። መሐመድ አልቃድር።
ከ2 ዓመት በፊት ወደ ስራ የገባው የደብረ ብርሃን ኢንዱስትሪያል ፓርክ በውስጡ የሚገኙ ፋብሪካዎች የተለያዩ ምርቶችን እያመረቱ ይገኛሉ። ፓርኩ ስምንት ሼዶች ያሉት ሲሆን ፋብሪካዎቹም በሀገር ውስጥ ያመረቷቸውን አልባሳት ለውጭ ገበያ እያቀረቡ ይገኛሉ። ከእነዚህ በተጨማሪም የፈረንሳይ ባለሀብቶች ንብረት የሆነው ቦርት ማልት በኢንዱስትሪያል ፓርኩ 15,000 ካሬ በማልማት የቢራ ብቅል በማምረት ላይ ይገኛል። አልባሳትን በማምረት ወደ ውጭ ገበያ የሚያቀርበው የኢኬ ኢንዱስትሪያል ማኒፋክቸሪንግ የገበያ መዳረሻቸው የአውሮፓ ሀገራት እንደሆኑ የድርጅቱ ስራ አስኪያጅ አቶ ሰለሞን ደሞዝ ገልጸዋል።
የምንልከው በአውሮፓ እና ሌሎችም ከአውሮፓ ዩኒየን ውጭ ያሉ ሀገሮች እንደነ ሰርቢያ፣ ክሮኤሽያ፣ ራሽያ፣ ከዛም ውጭ ሜክሲኮ እንልካለን። በአሁኑ ሰዓት ከ1136 በላይ ሰራተኞች አሉን። በቀን 7000 ወይም በአመት 2 ሚሊዮን ነው የመስራት አቅማችን።
ለሀገር ውስጥ ቢራ አምራቾች የብቅል ግብዓት የሚያቀርበው ፖርት ማልት ያለበትን የገብስ ግብዓት እጥረት ለመፍታት ከአርሶ አደሮች ጋር ትስስር በመፍጠር እየሰራ እንደሚገኝ የፋብሪካው ስራ አስኪያጅ ፓት ኬኔዲ ተናግረዋል።
በኢትዮጵያ ከሚገኙ ቢራ አምራቾች ከሁሉም ጋር እየሰራን እንገኛለን። ቦርት ማልት በዓመት 60 ሺህ ቶን ብቅል እያመረተ ይገኛል። ብቅል ለማምረት የሚያስችለንን ገብስ ከተለያዩ ከተሞች እናስመጣለን። እጥረት ግን አለብን። ይህን ለመቅረፍ በመላው ሀገሪቱ ከ20 ሺህ በላይ አርሶ አደሮች ጋር እየሰራን እንገኛለን።
የደብረ ብርሃን ኢንዱስትሪያል ፓርክ በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት ከ24 ሚሊዮን የአሜሪካን ዶላር በላይ የምርት ገቢ ማስገኘቱን የደብረ ብርሃን ኢንዱስትሪያል ፓርክ ስራ አስኪያጅ አቶ የሺጥላ ሙሉጌታ ገልጸዋል።
በዘንድሮ 6 ወር በጀት ዓመትም ከ3.6 ሚሊዮን ዶላር በላይ በጥቅሉ ኤክስፖርት አድርጓል። ወደ ከ30% አኳያ ሲታይ ደግሞ ወደ 1.19 ሚሊዮን ዶላር አካባቢ እንግዲህ ለመንግስት ገቢ የተደረገበት ሂደት ነው ያለው ማለት ነው። ይሄኛው በኢኬ አማካኝነት ማለት ነው። ቡርት ማልት የሚባለው የፈረንሳይ company ም በ6 ወር ውስጥ ወደ 9 ሚሊዮን 400 ሺህ ዶላር አካባቢ ተኪ ምርትን በማምረት ወደ ገበያ ውስጥ ለመግባት አቅዶ አፈጻጸሙ ግን ወደ 21.2 ሚሊዮን ዶላር አካባቢ ተኪ ምርት በማምረት ላይ ያለ ኢንዱስትሪ ፓርክ ነው። ስለዚህ እነዚህ በጥቅሉ ሲወሰድ ወደ 24 ሚሊዮን 24 ነጥብ something ሚሊዮን ዶላር የሚደርስ ምርት ማምረት ተችሏል። በዚህ አካባቢ በደብረ ኢንዱስትሪ ፓርክ ብሎ መውሰድ ይቻላል።
የደብረ ብርሃን ኢንዱስትሪያል ፓርክ ከ1700 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር መቻሉን የፓርኩ ስራ አስኪያጅ አስታውቀዋል።
ለሰዓቱ ያዝናቸው የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ። አልጋነሽ፣ ወደ አንቺ ልመለስ።
አመሰግናለሁ ወንደሰን።
እኔም አመሰግናለሁ።